ሚተራሊዮን፣ ሚተራሊዮን፣ ሚተራሊዮን በዶክተር አለማየሁ ዋሴ እሸቴ። ሚተራሊዮን፣ ሚተራሊዮን፣ ሚተራሊዮን በዶክተር አለማየሁ ዋሴ እሸቴ። ምዕራፍ 3። የሁለተኛ ቀን ጉብኝታችን አርብ የመስቀል ዕለት ስለነበረ ከነገረ መስቀሉ ጋር የተያያዘ ነበር። በጠዋት በቤተ ሳይዳ መጻጉዕ 38 ዓመት የተኛበትን ስፍራ አይተን የመስቀል ጉዞ ምዕራፎችን ለመጎብኘት ወደ ጲላጦስ የፍርድ አደባባይ አመራን። ክርስቶስ በመከራ ታስሮ ካደረበትና የግፍ ፍርድ ከተቀበለበት ሊጦስጥራ ጀምሮ እስከ ተቀበረበት ጉልጉታ ድረስ 14 ምዕራፎች ተለይተው ስፍራዎቹ ጉልህ ምልክት ተደርጎባቸዋል። በእያንዳንዱ ምዕራፍ የተከናወኑ ድርጊቶችና ታሪኮች ተመዝግበዋል። አንዳንዶቹ ላይም ቤተ መቅደስ ተገንብቶባቸዋል። ምዕመናን መስቀለ ክርስቶስን ተሸክመው በጥልቅ ስሜት እየዘመሩ ክርስቶስ መስቀል ተሸክሞ የተጓዘበትን መስመር ተከትለው ይጓዛሉ። በየምዕራፉ ቆም ተብሎ በእያንዳንዱ ምዕራፍ ምን እንደተደረገ ይተረካል። አማኝ በታላቅ መንፈሳዊ ስሜት እንባውን እያዘራ የክርስቶስን ውለታ እየቆጠረ ንስሐውን እያወረደ ወደፊት ይጓዛል። በዘመን አቆጣጠራቸው በዚያው ዕለት ስቅለትን የሚያከብሩት የምስራቅ አብያተ ክርስቲያናትና የኢትዮጵያ ቤተ ክርስቲያን ምዕመናን በዕለቱ መስቀል በመሸከም ክርስቶስ በተጓዘበት መንገድ እየተጓዙ በየምዕራፉ የደረሰበትን መከራ እያሰቡ በፍጹም መንፈሳዊ ስነ ስርዓት የሚያከብሩት ነው። የእኛም የዕለተ ዓርብ መርሃ ግብር የክርስቶስን የመስቀል ጉዞ መዘከር ነበር። የኢየሩሳሌም ከተማ አስተዳዳሪዎች በዕለቱ ስቅለትን የሚያከብሩት ለሁሉም የምስራቅ የክርስትና ቤተ እምነቶች ማለትም ግሪኮች፣ ሩሲያዎች፣ አርመኖች፣ ግብጾችና ኢትዮጵያውያንን የሰዓት ድልድል አድርገዋል። በየዓመቱ መርሃ ግብር ሲወጣ የኢትዮጵያ ምዕመናን ሁልጊዜም ቅድሚያ ይሰጣቸዋል። ቀጥሎ የሌሎች አብያተ ክርስቲያናት ምዕመናን ይከታተላሉ። ቅድሚያውን ማግኘታችን በአሁኑ ሳይሆን በቀደመው ገናና ታሪካችን ይመስላል። እኔና ባለቤቴም ከሌሎች ኢትዮጵያውያን ምዕመናን ጋር ተደባልቀን የመጀመሪያውን ምዕራፍ የግፍ ፍርድ ከተሰጠበት የጲላጦስ አደባባይ ጀመርን። ሁለተኛው ምዕራፍ ሲገረፍና ሲዘበትበት ካደረ በኋላ የሚሰቀልበትን መስቀል የተሸከመበትን ስፍራ ነው። በሮማውያን ሕግ የሮማ ዜግነት ያለው በስቅላት አይቀጣም ነበር። ሮማውያን በራሳቸው ዜጋ የማይፈርዱትን ቅጣት በንጹሕ ክርስቶስ ላይ በየኑ። አይሁድም ቢሆኑ ተደራራቢ ቅጣት የማይፈቅደውን ሕጋቸውን ተላልፈው በአይሁድም ሆነ በሮማውያን የዚያን ዘመን ሕግ ሰው ወንጀለኛ ተብሎ ከተበየነበትና የሚሰቀል ከሆነ አይገረፍም፣ ከተገረፈ ደግሞ አይሰቀልም ነበር። ክርስቶስ በሐሰት ተከስቶ ያለ አግባብ ስቅላት የተፈረደበት ሳያንስ በሕጎቻቸው የተጻፈውን ከላይ የጠቀስነውን ድርብርብ ፍርድ የሚከለክለውን ሕጋቸውን ጥሰው እንዲገረፍ ማዘዛቸው በሕግም በሞራልም እጅግ ስህተት እንደነበር ግልጽ ነው። ተደራራቢ ጥፋትና በደል የፈጸመው የሰው ልጅን ለመታደግ ይህን ተደራራቢ ቅጣት ንጹሑ ክርስቶስ መቀበሉን እያሰቡ መጓዝ ልብን ይነካል። የስቅላት ሞት ቅጣት የሚፈጸመው እጅግ ጨካኝና ከባድ ወንጀሎች ላሉበት ሰው ብቻ ነበር። ምክንያቱም ከሞት በፊት በፍርደኛው ላይ ከፍተኛ ስቃይ ስለሚያስከትል፣ ራቁቱን ሲሰቀል ከፍ ያለ ውርደት፣ በመጨረሻም ሞት ያለው በመሆኑ ነው። የመስቀል ቅጣት በጥቅሉ አይሁድ ግርፋትን በወንጀለኞች ላይ ሲፈርዱ ከፍተኛው 40 ጊዜ ብቻ ነበር። የግርፋቱ ሰንበር በፍርደኛው ላይ ሲበዛ 40 ላይ ብቻ ያርፍ ነበር። በ41ኛው ግርፋት ፍርደኛው ቢሞት ወንጀል እንደተፈጸመበትና ግድያ እንደተካሄደበት ተቆጥሮ ፍርድ አስፈጻሚዎችን ያስጠይቅ ነበር። በዚህ የተነሳ አይሁድ ከ39 ጊዜ በላይ አይገርፉም ነበር። ክርስቶስ ላይ የሆነው ግን እጅግ የከፋ ነበር። መግረፊያው ባለ ብዙ መንታ በመሆኑ በአንድ ግርፋት በርካታ ሰንበሮች ገላው ላይ ያርፉ ነበር። እናም ከአይሁድ ሕግ ውጪ ለቁጥር የሚያታክት ሰንበር ገላው ላይ አረፈ። ስጋው ተከታትፎ አጥንቱ ታየ። ይህ ሁሉ ሲሆን አልታገለም፣ አላንገራገረም፣ አልተከራከረም። በፍቃዱ ራሱን ለዚህ መከራ አሳልፎ ሰጠ እንጂ። እናም ክብር በትሕትና፣ ደስታ በሐዘን፣ ሕይወት በሞት፣ ድል በመሸነፍ እንደሚገኝ አስተማረን። በተለምዶ ድል ትርፍ፣ መሸነፍ ጉዳት ይኖረዋል። የክርስቶስ መንገድ ግን በመሸነፍ ማትረፍ ነበር። ሦስተኛው ምዕራፍ ክርስቶስ መከራው ጸንቶበት መስቀል ተሸክሞ ከብዶት ለመጀመሪያ ጊዜ የወደቀበት ስፍራ ነው። ቀጥተኛው መንገድ ወደ ግራ እንደታጠፈ የሚገኘው አራተኛው ምዕራፍ ነው። ይህ ስፍራ ከእናቱ ከድንግል ማርያም ጋር ፊት ለፊት የተገናኘበት አሳዛኝ ትዕይንት ነበር። ለማስተማር ከናዝሬት ገሊላ እንደመጣ በዚያው የፋሲካን በዓል ለማክበር ወደ ኢየሩሳሌም መውጣቱን ሰምታ ልታየው ስትመጣ በግርፋት ስጋው ተተልትሎ፣ አጥንቱ ገጦ፣ ልብሱ ተቀዳዶ፣ አካሉ በላብና በደም ተነክሮ ከባድ የእንጨት መስቀል ተሸክሞ ወታደሮች እየገፈታተሩ ሲያንገላቱት ፊት ለፊት የተገናኘችበትና ያየችበት ስፍራ ነበር። ክስተቱን በምናብ ለሚስለው ሰው እጅግ ልብ ይነካል። ንጹሕና አንድያ ልጇ ያለ በደሉና ጥፋቱ እጅግ ተቦሳቁሎ ከዚያም በላይ ከባድ የእንጨት መስቀል ተሸክሞ ጨካኝ ወታደሮች እየገረፉት ስታይ የልቧ ስብራት ምን ያህል ሊሆን እንደሚችል ማሰብ በራሱ ልብ ይሰብራል። ባለቤቴ በአስጎብኚዎቹ የሚነገረውን ይህንን አሳዛኝ ታሪክ እየሰማች በእንባ እየታጠበች ከጎኔ ትራመዳለች። እኔም የዘመድ ቄስ እየፈታ ያለቅሳል ሆኖብኝ በአንድ በኩል ልቤ ባዘን እየተወጋ፣ በሌላ በኩል ደግሞ አእምሮዬ ምልክት እየፈለገ ይናውዛል። አምስተኛው ምዕራፍ መንገዱ እንደገና ወደ ቀኝ ታጥፎ ዳገት የሚጀምርበት ማዕዘናዊ ስፍራ ነው። ክርስቶስ ከመከራው ብዛት መስቀሉን ተሸክሞ ወደፊት መጓዝ አቅቶት ለሁለተኛ ጊዜ የወደቀበት ስፍራ ነው። ወታደሮቹ በአቅራቢያው ያገኙትን ስምዖን የሚባል እንግዳ የሆነ የቀሬና ሰው ጠርተው መስቀሉን ለትንሽ ጊዜም ቢሆን ተሸክሞ እንዲያግዘው ያደረጉበት ስፍራ ነው። ቀሬናዊው ስምዖንም የክርስቶስን መስቀል በመሸከም ያገዘ በታሪክ ብቸኛው ሰው ነበር። ደቀ መዛሙርቱ ሁሉ ሸሽተው ስለነበር ሊያግዘው የሞከረ ሰው አልነበረም። የጥንቷ ቀሬና በአሁኑ ዘመን በሊቢያ ውስጥ የምትገኝ የጥንት አፍሪካዊ ስፍራ ናት። ይህ የታሪክ ክስተት በፓን አፍሪካ ምጡቅ ምሁራን ዘንድ ትልቅ ዋጋ የሚሰጠው ነው። በተለይ በጸረ ኮሎኒያሊዝም ትግል ውስጥ የአውሮፓ ሚስዮናውያን የአፍሪካን ሕዝብ ወንጌል እንስበካችሁ፣ ክርስትናን እናስተምራችሁ በሚል ሽፋን የሚያደርጉትን ድብቅ የቅኝ ግዛት ተልዕኮ ሲሞግቱ፣ ለመሆኑ እኛ አፍሪካውያን መስቀሉን ተሸክመን ከክርስቶስ ጎን ስንቆም እናንተ የት ነበራችሁ? እናንተ እኮ ስቅለቱን ፈርማችሁ ያስፈጸማችሁ ግፈኞች ናችሁ። እናንተ ለአፍሪካ ክርስትና ልታስተምሩ የሞራል ታሪክ የላችሁም ይላሉ። ከአምስተኛው ምዕራፍ ጀምሮ እስከ 10ኛው ድረስ ዳገቱ እየጨመረ የሚሄድ አቀበት ነው። ስድስተኛው ምዕራፍ ኢየሱስ ክርስቶስ ከፊቱ የሚወርደውን ደም የተቀላቀለበትን ላብ ተመልክታ አንገቷ ላይ የነበረውን ነጭ ሻሽ ፊቱን እንዲጠርግበት አንዲት ደግ ሴት የሰጠችበት ስፍራ ነው። በመስቀሉ ጉዞ ውስጥ ለሁለተኛ ጊዜ እገዛ ለማድረግ ጥረት ያደረገች ብቸኛዋ ሴት ናት። ክርስቶስም በዚያ የጭንቅ ሰዓት ያደረገችውን በጎ ተግባሯን አስቦ በሰጠችው ሻሽ ፊቱን ጠርጎ መልሶ ሰጣት። ሴቲቱም ሻሹን ተቀብላ ስታይ መለኮታዊ በሆነ ጥበቡ ብርሃናዊ መልኩ ሻሹ ላይ እንደ ፎቶግራፍ ሆኖ ተስሎ አገኘችው። በላቲኖች ዘንድ ይህ ምስል ቬሮኒካ በመባል ይታወቃል። አንዳንድ ታሪክ አጥኚዎች ሻሹን የሰጠችውና የተቀበለችው ደግ ሴት ቅድስት ቬሮኒካ ብለው ይጠቅሷታል። በሌላ በኩል በአንዳንድ ኢትዮጵያውያን ሊቃውንት ዘንድ የዚህች ደግ ሴት ስም የጲላጦስ ሚስት እንደነበረችና ስሟም አብሮቅላ እንደሆነ ይነገራል። ለማንኛውም ይህች ሴት በታላቅ ሐሴትና ደስታ ብርሃናዊ መልኩ የታተመበትን ያንን ሻሽ ይዛ ወደ ቤቷ በመሄድ ዘመኗን በጸሎትና በምስጋና እንዳሳለፈች ይነገራል። ሰባተኛው ምዕራፍ ኢየሱስ ክርስቶስ ከመከራውና ከድካሙ የተነሳ ለሶስተኛ ጊዜ የወደቀበት ስፍራ ነው። ይህ ሲታሰብ ሕሊናም ልቦናም ከፍቃድ ውጪ መሬት ላይ ይወድቃሉ። ይቀጥላል። ሚተራሊዮን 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 በዶክተር አለማየሁ ዋሴ እሸቴ